بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم. ውድ ወንድሞቼና ውድ እህቶቼ በያላችሁበት እንኳን አላህ ስብሓነሁ ወተዓላ በሰላም አመሸላችሁ፣ እንኳን በሰላም ዋላችሁ። በያላችሁበት አላህ ስብሓነሁ ወተዓላ አሁንም ይጠብቃችሁ። በያላችሁበት አላህ ስብሓነሁ ወተዓላ ኸይራችሁን ያብዛው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ኢንሻአላህ በዚህ የነቢይ ሰለላሁ ዐለይሂ ወሰለም ሸማኢሎችን ከምናይበት በዚህ ፕሮግራም አላህ ስብሓነሁ ወተዓላ እንኳን በሰላም በደህና በሰላም በጤና በደስታ አገናኘን። እናም ኢንሻአላህ እስቲ ሁላችንም እንግዲህ ተጠቃሚዎች ከሚሆኑት አላህ ስብሓነሁ ወተዓላ ይከትበንና share አድርገን ወደ ደርሳችን እንድንገባ ማለት ነው። አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ፣ አላህ ይባርካችሁ። እንግዲህ እንደሚታወቀው ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ወደ ህዝቦች ሁሉ የላካቸው ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ያላቸው ምንድን ነው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አላሁ አክበር፣ አላሁ አክበር። ለሰው ለዚህ ለዓለማት ርህራሄ ወይ ደግሞ ራሕመት እንጂ አላክንህም ይላል አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም። ነቢይ የተላኩት ለራሕመት ነው። እሳቸው ሰለዋቱ ረቢ ወሰላሙሁ ዐለይህ አንድም ቀን ለራሳቸው ተበቅለው አያውቁም። አንድም ቀን ሰለዋቱ ረቢ ወሰላሙሁ ዐለይህ ለራሳቸው ብለው ለራሳቸው ጉዳት ብለው ሰውን ተበቅለው አያውቁም። የአላህ ስብሓነሁ ወተዓላ ነገር ሲነካ ካልሆነ በስተቀር። እናም አላህ ስብሓነሁ ወተዓላ ይህን አይነት ራህመት ያለው ቀልብ የሰጣቸው አላህ ስብሓነሁ ወተዓላ መልእክታቸውንም ወይ ደግሞ ሪሳላቸውን ወይ ደግሞ ኢስላምን በሚያስተላልፉበት ጊዜ ለሚያጋጥሙ የተለያዩ እንከኖች ወይ ደግሞ ለሚያጋጥሙ የተለያዩ ስህተቶች እንደ ሁኔታቸው ያስተናግዷቸዋል ማለት ነው ሰለላሁ ዐለይሂ ወሰለም። እናም እስቲ በዛሬው ኢንሻአላህ የምንመለከተው አላህ ስብሓነሁ ወተዓላ የወፈቀንና ከነቢይ ሰለላሁ ዐለይሂ ወሰለም ሸማኢሎች አንዱ አፉ ነው። እስቲ የእሳቸው አፉ እንዴት እንደሆነ እንመለከታለን ቢኢዝኒላሂ ዐዘ ወጀል። ኢንሻአላህ እንዳይረዝምባችሁ እንግዲህ በቀጥታ ወደ ደርሱ ለመግባት እንገደዳለን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቃችሁ፣ አላህ ስብሓነሁ ወተዓላ ይጠብቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እስቲ በቀጥታ እንድንገባ share ካላደረጋችሁ share አድርጉ፣ ወደኋላ መመለስ አንችልምና። እሺ እንግዲህ ቅድም እንዳልነው ነቢያችን ሰለላሁ ዐለይሂ ወሰለም አላህ ለዓለማት ረሕመት እንጂ አላካቸው። አላህ ምን ይላል? ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله ይላል አላህ ስብሓነሁ ወተዓላ። በዚህ የምናየው የጃቢር ብን ዓብድላህ ረዲየላሁ ዐንሁማ ሐዲስን እንመለከታለን። ይህ ሐዲስ ኢማም ነወዊ ረሕመቱላሂ ዐለይህ ባብ አልየቂን ወተወኩል በሚለው ስር ካመጡት ወይ ደግሞ ካወረዱት ሐዲስ አንዱ ነው። ይህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ውስጥ ብዙ ነገሮችን የሚያስተምሩ መሆኑን የሚያሳየን ሐዲስ ነው። እና ምን ይላል ጃብር ብን ዓብድላህ ረዲየላሁ ዐንሁማ? ከነቢይ ጋር ሰለላሁ ዐለይሂ ወሰለም ለአንድ ዘመቻ ወጣን ይላል። ይኸውም በመጅድ አቅጣጫ፣ በነጅድ አቅጣጫ። እናም ፈለማ ቀፈለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቀፈለ መዐሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም ቃፊላውን ባንቀሳቀሱ ጊዜ እነ ሁላቸውም ተንቀሳቅሰው ሄዱ። እናም ጃብር ብን ዓብድላህ ረዲየላሁ ዐንሁ ምን ይላል? ፈአድረከትሁም አልቃኢለቱ ፊ ዋድን ከሲር አልዑዳህ። እናም ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዘመቻ እንደውም እንደሚባለው በአንዳንድ በሌሎች ሪዋዮች ዛቱ ሪቃ በሚባለው ገዝዋ ወይ ደግሞ ዘመቻ ውስጥ ነው። እናም እዛ ዘመቻ ሄደው ሲመለሱ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ረዲየላሁ ዐንሁም ወአርዳሁም ሲመለሱ የሆነ ቁልቁለት ወይ ደግሞ ሸለቆ ቦታ ደረሱ። ምን ጊዜ? ቀይሉላ ሰዓት አካባቢ፣ ማለትም ከዙሁር በኋላ፣ ቀይሉላ ወይ ደግሞ ከዙሁር በኋላ የሚታረፉበት ጊዜ ማለት ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ወረዱ። እንግዲህ በዛቱ ሪቃ ነው ብላል። ዛቱ ሪቃ የተባለበት ምክንያት የተለያዩ ሪዋያዎች አሉ። ከነዚህ መካከል በእግሮቻቸው ይሄዱ ስለነበረ እግሮቻቸው እስኪጎዱ ድረስ ደረሰ። እናም ጫማዎቻቸው አልቀው ወይ ደግሞ ጫማም ላይኖራቸው ይችላል ማለት ነው። ምክንያቱም ካለባቸው ድህነት የተነሳ እና እግሮቻቸው ቆሰሉ ከጉዞው የተነሳ። በዚህን ጊዜ ምን ማድረግ ጀመሩ ሰሃባዎች ረዲየላሁ ዐንሁም ወአርዳሁም? በእግሮቻቸው ላይ ብጣሽ ጨርቆችን ማሰር ጀመሩ። ያም መሬቱ የሚሄዱበት በእግር በእግር ስለሆነ እንዳይጎዳቸው። እናም በዚህ አይነት ይባላል። ሌሎች ሪዋዮችም አሉ። በዚሁ እንያዘው። እናም ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ ከሰሓቦች ጋር ረዲየላሁ ዐንሁም ወአርዳሁም በዚህ ሸለቆ ውስጥ ወረዱ። ወርደውም ባረፉ ጊዜ ሁሉም ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ይሄ የወረዱበት ሸለቆ ዛፎች አሉት። እነዚህ እንጨቶች ወይ ደግሞ ዛፎች እሾህማ ወይ ደግሞ እሾክ የሚበዛባቸው ዛፎች ናቸው። ነቢ ሰለላሁ ዐለይሂ ወሰለምን እንግዲህ ሰሃቦች ምን ያህል እንደሚያከብሩ እንደሚወዷቸው ታውቃላችሁ። ለነቢ ሰለላሁ ዐለይሂ ወሰለም ትንሽ በዛ ያለ ጥላ ያለው ዛፍ ስር አደረጓቸው። ነገር ግን እንደዛው ይሄም ሾክ የበዛበት ነው። እነሱም ሚላል ጃብር ብን ዓብድላህ ረዲየላሁ ዐንሁ በሸለቆው ውስጥ ተበታተንን፣ እያንዳንዱ ባገኘው ዛፍ ስር ለመጠለልና አረፍ ለማለት። እናም ባረፉ አረፉ። የቁሉ ጃብር ረዲየላሁ ዐንሁ፣ ይሄንን ሐዲስ ይሄንን ታሪክ የሚያወራልን ጃቢር ብን ዓብድላህ ረዲየላሁ ዐንሁ፣ ያ የነቢይ ሰለላሁ ዐለይሂ ወሰለም አንሳሪ በድሪ የሆነ ያ ልዩ ሰሓቢ፣ የነቢያችንን ሰለላሁ ዐለይሂ ወሰለም በርካታ ሐዲቶች፣ እጅግ ብዙ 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 ሐዲቶች ከሚያወሩልን መካከል አንዱ የሆነው ይህ ጃቢር ምርጥ በሆነ ሁኔታ ይሄንን ታሪክ ያወራልናል ማለት ነው። እናም ምን ይላል? ወነዘለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ተሕተ ሰሙራ ወሰሙረቱ ሂየ ሸጀረቱን ከቢረቱን ሚነል ዑዳህ። ሰሙራ በሚባል የእንጨት ወይ ደግሞ የዛፍ አይነት ስር በርከት ያለ ጥላ አለው ከሌሎቹ በተለየ ሁኔታ፣ ነገር ግን እንደዛው እሾክማ ነው። እናም ፈካኑ የትሩኩነ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ሸጀረተ ለቲ ተኩኑ ዋፊረተ ዚል። ለነቢይ ሰለላሁ ዐለይሂ ወሰለም ሰሃቦች በርካታ እንደው ትንሽ በዛ ያለ ጥላ ያለውን ዛፎች ይተውላቸው ነበርና ነቢይ ሰለላሁ ዐለይሂ ወሰለም እዛ ዛፍ ስር ለማረፍ ከግመላቸው ወረዱ። ወርደውም ሰይፋቸውን በዚህ ዛፍ ቅርንጫፍ ላይ አንጠለጠሉት ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ። እና አንጠለጠሉትና ሰይፋቸውን ሰለዋቱ ረቢ ወሰላሙሁ ዐለይህ አረፋሉ። ምን ይላል ጃብር? ፈኑምና ነውመተን፣ እና እያንዳንዳችንም ተኛን፣ አረፍ አልን፣ ጋደም አልን ብለን ተኛን ይላል። ፈኢዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም የድዑና፣ እና ተኝተን ትንሽ እንደቆየን ነቢይ ሰለላሁ ዐለይሂ ወሰለም ይጣሩናል ይላል ጃብር ብን ዐብድላህ ረዲየላሁ ዐንሁ። እና ወኢዛ ዐንደሁ አዕራቢዩን፣ እሳቸው ዘንድ የሆነ አዕራቢ የገጠር ሰው፣ በተለይ በዚህ ሀገር አዕራቢ የገጠር ሰው የሚባለው በባዲያ የሚኖረውና ግመሎች፣ ፍየሎች እየተከተለ እየማያርስ ዘላን የምንለው አይነት ነው። የዚያ አይነት ሰው ነው። እና ይሄ የገጠር ሰው والأعرابي المقصود هو من سكان البادية፣ እንግዲህ ከገጠር በሚኖሩ ሰዎች ነው ይላል። እናም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن هذا اخترط علي سيفي وأنا نائم። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሰው እኔ በተኛሁበት እያለው፣ ተኝቼ በእንቅልፌ እየተኛው ያለው ሰይፌን ከተንጠለጠለበት ወሰደው። ከዚያስ እንደውም እስሙ በአንዳንድ ሪዋዮች ውስጥ እንደመጣው ገውረስ ኢብን አልሓሪት ይባላል። ገውረስ ኢብን አልሓሪት የሚባለው ነቢይ ሰለላሁ ዐለይሂ ወሰለም ተኝተው እያለ ያ እሳቸው በዛፉ ላይ ያንጠለጠሉትን ሰይፋቸውን ወሰደው። ያ አላህ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ሊገድል ነው ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም መግደል አስቦ ነው። በሌሎች ሪዋዮች ውስጥ እንደመጣው ይሄ ሰው እዛ ነቢያችን ሰለላሁ ዐለይሂ ወሰለም ዛት ሪቃ የሚባለው ዘመቻ ውስጥ ከሰሃቦች ጋር ሄደው አሁን እየተመለሱ ያሉበት እዛ የነዛ ሰዎች የዛ ጎሳ አባል ነው ይባላል። እና እሱ በሱ ቤት ያንን ሊበቀል ነው የመጣው። ተደብቆ ተሽሎክልኮ እነሱ ሁሉም መተኛታቸውን ሲያይ፣ ነቢይ ሰለላሁ ዐለይሂ ወሰለም መተኛታቸውን ባየ ጊዜ ተሽሎክልኮ መጣና ነቢይን ሰለላሁ ዐለይሂ ወሰለም የሰቀሉትን ሰይፋቸውን ወሰደው። ከዛም በኋላ ያ አላህ፣ ይሄን ታሪክ ስሙት። ምን ይሆን የሚከሰተው? ይሄ ሰውዬ ወሰደው፣ ነቢይን ይገድላቸው ይሆን? ነቢዩን ሰለላሁ ዐለይሂ ወሰለም ይመታበትና ይጎዳቸው ይሆን? እንደምታውቁት እንደምታስታውሱት ባለፈው የዑሜር እብን ዋህብ እንዴት ከመካ ተነስቶ ወደ መዲና መጥቶ ሰይፉን በደንብ ስሎት መርዝም ቀብቶት ነቢይን ሰለላሁ ዐለይሂ ወሰለም በአንድ ምት ሊገድል፣ መግደል ባይችል የተወሰነ ሰውነታቸውን ሊቆራረጥ፣ ባይችል ሊያቆስላቸው በመርዝና በተመሳሰሉት ቀብቶት ነበር የመጣው። ይሄ ግን ያ ዑመይር ብን ዋህብ የራሱን የሆነ ሰይፍ ይዞ ነው የመጣው። ይሄ ግን የነቢያችንን ሰለላሁ ዐለይሂ ወሰለም ሰይፍን የሰረቀባቸው እሳቸው በተኙበት ባንቀላፉበት። እናም ነቢይ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ነጥቆ ወስዶት ሰይፌን ራሴ ላይ ቆሞ ላይ ላይ ቆሞ ነቃሁኝ አሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም ወፊ ሀዲህ ሰልተን ሰይፉን መዞታል። የቀረው መማታትና ወይ ደግሞ መግደል ብቻ ነው የቀረው። ከግምዱ ውስጥ አውጥቶታል። ከዛም በኋላ ምን አለነ ነቢያችን ሰለላሁ ዐለይሂ ወሰለም ከእንቅልፋቸው መንቃታቸውን ባየ ጊዜ መን የምነዑከ ሚኒ አላቸው። ማን ነው ከኔ ሊያድንህ፣ ከኔ ሊያተርፍህ፣ ከኔ እኔን አንተን ከመጉዳት ከመግደል ሊከለክለኝ የሚችል ማን ነው አላቸው። ያ አላህ ተመልከቱ፣ ሰይፉን ይዞ በጭንቅላታ ወይ ደግሞ በራሳቸው ላይ ቆሟል። መማታት ብቻ ነው የቀረው። ወይ አንገት መቁረጥ፣ ወይ አካል መቁረጥ፣ ወይ መጉዳት፣ ወይ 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 ሙከራ ነው። ይሳካለት ይሆን? ይሳካለት ይሆን? ያ አላህ። እናም በዚህ ጊዜ በትዕቢት በተሞላ ልቡ ማን ነው አንተን ከኔ ሊከለክል የሚችል? እንዳልገልህ፣ እንዳልመታህ፣ በዚህ ሰይፍ እንዳልጨፈጭፍህ ሊያደርገኝ የሚችል ማን አለ አለ በትዕቢት ተሞልቶ። ያ አላህ። አዎ እንግዲህ አንድ ሰው ጠላትህ፣ ያውም አደገኛ የሆነ ጠላትህ ሰይፍህን ወስዶ አንተ ባዶ እጅህን ራስህ ላይ ቢቆም የሚሰማህ የፍራቻ ስሜት፣ የምትንቀጠቀጠው ከፍራቻ የተነሳ እንዴት እንደሆነ ታውቀዋለህ። ነቢይ ሰለላሁ ዐለይሂ ወሰለም እንዴት አደረጉ? ይሄ ሰው እንደውም አስፈራርቶ አስጨንቆ እንደገና ከዛ በኋላም ለመግደል በማሰብ ማለት ነው። መን የምነዑከ ሚኒ አላቸው። ማን ነው አንተን ከመግደል ሊከለክለኝ የሚችል? ማን ነው አንተን ዛሬ የሚደርስልህ? የማለት ያክል በትዕቢት በተናገረ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በተረጋጋ አንደበት፣ ተወኩል ባለው የቂን፣ እርግጠኝነት፣ በእርግጠኝነት የአላህን ሱብሓነሁ ወተዓላ ጠባቂነት በሚያውቀው አንደበታቸው ልባቸው ተወኩል አድርገው የቂን በተሞላበት አነጋገር አላህ አሉት። በአንዳንድ ሪዋዮች ሶስት ጊዜ ነው ያሉት ይባላል። አላህ። እሱ ደግሞ ሲጠይቅ ማን ነው የሚከለክልህ? አላህ። ማን ነው የሚከለክልህ? አላህ። በሌሎች ሪዋዮች አሁንም ሶስት ጊዜ ደግሞ አላህ ነው የሚከለክለኝ፣ አላህ ነው፣ አላህ ነው አሉ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ያ አላህ፣ አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም እንዴት እንደሚጠብቃቸው ተመልከቱ። እኛም ከሳቸው ብዙ ነገር መማር አለብን። እናም የእሳቸው የየቂን ጠንካራነት፣ በአላህ ላይ ሱብሓነሁ ወተዓላ ተብቃቂነት ምን ያህል እንደሆነ እንመለከታለን ማለት ነው። ሰው በጣም ፍራቻ የሚሞላበት ሰዓት ላይ ነው ይሄ ሰዓት። የምትንቀጠቀጥበት፣ የምትናገረውን የምታጣበት፣ በእጅህ የያዝከውን የምትረሳበት፣ ስምህን ብትጠየቅ ልትረሳ የምትችልበት ሁኔታና ቦታና ጊዜ ነው። ያ አላህ። እናም ጃቢር ረዲየላሁ አንሁ ይሄንን ቁልጭ ባለ መልኩ ሲያስቀምጥልን ነቢዩ ሰለላሁ ዐለይሂ ወሰለም በዛች ጥላ ስር ቁጭ ብሎ፣ በዛፍ ጥላ ስር ያ ሰውዬ በአናታቸው በጭንቅላታቸው ላይ ቆሞ መን የምነዑከ ሚኒ፣ ማን ነው ሊያተርፍህ የሚችል? ማን ነው ከኔ ሊከለክልህ የሚችል? ማን ነው ከኔ ሊያድንህ የሚችል ባለ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በተረጋጋ አንደበት አላህ አሉት፣ አላህ ነው አሉት። ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም የእሳቸው የቂን ጥንካሬ፣ የእሳቸው በአላህ ላይ ያላቸው ተወኩል ጠንካራ ከመሆኑ የተነሳ እንደምታስታውሱት ነቢየላህ ኢብራሂም ዐለይሂ ሰላም እነዛ ሙጅሪሞች በእሳት ውስጥ ሊወረውሩት በመንጀኒቅ ውስጥ አድርገው በወረወሩት ጊዜ በእሳት ውስጥ ሊጥሉት ሐስቢ አላህ ወኒዕመል ወኪል ነው ያለው፣ ታስታውሳላችሁ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ማን ነው ዛሬ የሚታደግህ? ማን ነው የሚከለክልህ? ማን ነው የሚያተርፍህ ባለበት ጊዜ በዛ በትዕቢት ልቡ ነቢ ሰለላሁ ዐለይሂ ወሰለም አላህ ነው አሉት። አላህ ያተርፈኛል አሉት። በዚህን ጊዜ ያ የእሳቸው የቂን፣ ያ የእሳቸው ተወኩል ይሄን ሰው እንዲርበደበድ፣ እንዲንቀጠቀጥና ሰይፉ ከእጁ እንዲወድቅ ሆነ። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። አዎ ሰይፉ ከእጁ ወደቀ። ሰይፉ ከእጁ ወደቀ። እናም ነቢዩ ሰለላሁ ዐለይሂ ወሰለም ያ ሊገድላቸው የነበረውን ሰውዬ እንዴት ያደርጉት ይሆን? አዎ ይሄ ሊገድላቸው የተዘጋጅቶ የመጣ ነው። አልተመቸውም እንጂ ይገድላቸው ነበረ በዛ በሳቸው በራሳቸው ሰይፍ።
ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ረጋ ባለ አንደበት ሰይፉን ከወሰዱ በኋላ እሳቸውም በተራቸው መን የምነዑከ ምኒ፣ ማን ነው ከኔ ሊያተርፍህ የሚችል? ማን ነው ከኔ ሊከለክልህ የሚችል አሉት። ብድር መላሽ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። አዎ ተመልከቱ፣ ነቢይ ሰለላሁ ዐለይሂ ወሰለም ለእኛና ለዚህ ሰው ከፍተኛ የሆነ ትምህርት ሊሰጡን ነው። ሰለዋቱ ረቢ ወሰላሙሁ ዐለይህ። ማን ነው ከኔ ሊከለክልህ የሚችል አሉት። እናም ሙሽሪክ ነው፣ ካፊር ነው፣ የአላህን ጠባቂነት አያውቅም፣ የቂንም የለውም። ነገር ግን ምን አለ? ያ የቅድሙ ትቢት፣ ያ የቅድሙ ኩራት የት እንደገባ አይታወቅም። እና ምን አላቸው? ኩን ኸይረ አኺዝ፣ ብድርህን የምትመልሰው በደግ ይሁን አላቸው። ሰለዋቱ ረቢ ወሰላሙ ዐለይህ። ይሄ ሰው ልብ በሉ ካፊር ነው፣ ሊገድላቸው ነው የመጣው። በአላህ ላይ ምንም አይነት መተማመን የለውም። ምክንያቱም ኢማን ትንሽ እንኳን ኢማን ቢኖረው ኖሮ ነቢያችንን ሰለላሁ ዐለይሂ ወሰለም ለመግደል ባልቃጣ ነበረ። እናም ወደ ልመና ገባ። አዎ ብድር የምትመልሰው በደግ ይሁን በኸይር ይሁን አለ። ያ ሱብሓነ ረቢ። እናም ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን አንስተው አንገቱን አሉት፣ ላ ላ ላ፣ እጁን ቆረጡት፣ ላ፣ እግሩን ቆረጡት፣ ላ፣ ወጉት፣ ላ፣ በፍጹም ምንም አላደረጉት። ነገር ግን ምን አሉት? አተሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ አሉት። ሰለዋቱ ረቢ ወሰላሙሁ ዐለይህ። አላህ ስብሓነሁ ወተዓላ ከሱ ሌላ ምንም ከሱ ሌላ በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ እንደሌለ ትመሰክራለህ ወይ? እኔም ደግሞ አሉት ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆኔን ትመሰክራለህ ወይ አሉት። ሰለዋቱ ረቢ ወሰላሙሁ ዐለይህ። ያ አላህ ሹፍ፣ በዚህ አይነት ጊዜ አሁንም እሳቸው ለራሳቸው መበቀልን ሳይሆን ወደ ዳዕዋቸውን የገቡት፣ ወደ ማስተማሩ ነው የገቡት። የዚህን ሰው ህይወት ከጀሃነም ለማትረፍ ነው የሞከሩት። ነገር ግን በትዕቢት የተሞላ ልብ መቼም አያምንም። ያ አላህ ነስአሉላህ ሰላማ። እናም ምን አለ? አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ትላለህ ወይ ብለው ባሉት ጊዜ ላ አለ፣ አላረገውም አለ። በፍጹም አለ፣ ላ አለ፣ በፍጹም አላምንም አለ። ነገር ግን አለ፣ ነገር ግን ወላኪን ኡአሂዱክ አላ ኡቃቲሉክ፣ ሁለተኛ አንተን ላልዋጋህ፣ ሁለተኛ አንተን ለመግደል ላለመሞከርና የተለያዩ ለአንተ በአንተ ግድያ ውስጥ ላለመሳተፍ ቃል እገባልሃለሁ አለ። እንዲሁም ወላ አኩኑ ማአ ቀውሚን ዩቃቲሉነክ፣ እንዲሁም አንተን ከሚጋደሉ ሰዎች ጋር ፈጽሞ ላለመሳተፍ ቃል እገባልሃለሁ አላቸው። ነቢይ ሰለላሁ ዐለይሂ ወሰለም ይሄ ሰው እምቢ ብሏል፣ ሸሃዳውንም እምቢ አለ፣ እሳቸውን ለመግደል ሞክሯል። እና ምን ማድረግ ነው ያለባቸው? ምን ማድረግ ነው ያለባቸው? እስቲ ንገሩኝ። ይሄ ሰው ሊገላቸው ነው የመጣው። የኡማውን ብርሃን ለማጥፋት ፈልጎ ነው የመጣው። የአላህን መልእክተኛ ለመግደል ፈልጎ ነው የመጣው። ተሽሎክሉኮ ያውም እሳቸው በተኙበት ሰሃባው ሁሉ በተኛበት ማንም አያገኘኝም፣ ማንም ሊደርስብህ አይችልም፣ ማን ነው አንተን ከኔ ዛሬ ሊከለክልህ ወይ ደግሞ ሊያተርፍህ የሚችል ብሎ ሲመጻደቅ የነበረው። አሁንም ያን ሁሉ ጥፋት ካጠፋ በኋላ፣ ያን ሁሉ ስህተት ከፈጸመ በኋላ ሊገላቸው ከሞከረ በኋላ እሱንም እንደገና ብድር ተመልሶበት አላህ ነቢን አትርፏቸው በሳቸው እጅ እሱን አስገብቶት ሸሃዳ ያዝ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንዲል በጠየቁት ጊዜ አሁንም ትቢቱ አላለቀምና እምነቱ አልገባምና ከልቡ አላደርገውም በፍጹም ብሎ እምቢ አለ። ያ አላህ፣ ታዲያ ምን አይነት ቅጣት ይገባዋል? አሁን ቃል ገብቷል። ሁለተኛ አልዋጋህም፣ ሁለተኛ አንተን ከሚዋጉ ሰዎች ጋርም አልሳተፍም ብሏል። ነገር ግን ይሄን ቃሉን ይጠፈው ያረጋግጠው የሚያሳውቅ ምንም እምነት የለውም፣ ካፊር ነውና። እናም ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሰው ምን ማድረግ ነው ያለባቸው? አዎ አንዳችሁም አልሞከራችሁም። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ተውት፣ ለቀቁት፣ አላሰሩት፣ አልገረፉት፣ አልገደሉት፣ ምንም አላረጉትም። ሂድ አሉት። ሱብሓነላህ፣ ሱብሓነል ኻሊቅ፣ ሂድ አሉት። በዚህ አይነት ሁኔታ ልዩ በሆነ መልኩ አፉ አደረጉለት። ሰለዋቱ ረቢ ወሰላሙሁ ዐለይህ። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ነቢ ሰለላሁ ዐለይሂ ወሰለም እሳቸውን ለመግደል በቃጣው ራሱ ላይ ምን አይነት አፉ እንደሚያደርጉ ምን አይነት ረሕመት እንዳላቸው ተመልከቱ ወንድሞቼና እህቶቼ ልጆቼ። ያ አላህ፣ እንዲህ አይነት አፉ አድራጊ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ አይነት ሁኔታ ነው ነቢያችን ሰለላሁ ዐለይሂ ወሰለም አፉ የሚያደርጉት። ያ አላህ፣ ያ አላህ። አዎ አኢሻ ረዲየላሁ ዐንሃ ወአርዳሃ ስትናገር ነቢይ ሰለላሁ ዐለይሂ ወሰለም አንድም ቀን ለራሳቸው ተበቅለው አያውቁም። አንድም ቀን ለራሳቸው ብለው ተናደው አያውቁም። ኢላ አን ተንተሂከ መሓሪሙላህ፣ ኢላ አን ተንተሂከ መሓሪሙላህ ፈየግደቡ ሊዛሊክ። ነቢይ ሰለላሁ ዐለይሂ ወሰለም የአላህ ድንበር ሲጣስ ነው የሚቆጡት። አዎ እንደዛ አይነት ናቸው። አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ኸደምቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ አነስ ነቢያችንን ሰለላሁ ዐለይሂ ወሰለም 10 ዓመት ከድሜያቸዋለሁ። ላላደረግኩት ነገር ለምን እንዲህ አላደረግክም፣ ለተውኩት ነገር ለምን ይሄን ተውከው ብለውኝ አያውቁም ይላል። አላሁ አክበር። አዎ እኚህ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ አፉ አብዢ ናቸው። በመካ ላይ ሲደርስባቸው የነበረውን ስቃይ ታስታውሳላችሁ። እነዛን ሁሉ ኢንሻአላህ የፈትሕ መካን ታሪክ ስንመለከት እናየዋለን ኢንሻአላህ። እናም ነቢይ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ አፉ አደረጉለት። ሊገላቸው አናታቸው ራሳቸው ላይ ቆሞ የነበረውን ሰይፍ ይዞ ሰይፉን ያውም አውልቆ ከግምዱ ውስጥ አውጥቶ ሊገላቸው የነበረውን ሰውዬ ያውም ተመጻድቆ ማን ከኔ ሊከለክል ሊያተርፍ ይችላል ሲል የነበረውን አፉ አድርገውለት ሄደ። ሱብሓነላህ። አው እናም ተመልከቱ ነቢይ ሰለላሁ ዐለይሂ ወሰለም እንዴት አፉ እንደሚያደርጉ፣ እንዴት ለማንም ሰው አላፊ እንደሆኑ፣ ለማንም ሰው ስህተቱን እንደሚተውለት እንደሚያልፉለት ተመልከቱ። በሙእሚኖች ደግሞ ላይ ከዚያ የበለጠ ናቸው ሰለዋቱ ረቢ ወሰላሙ ዐለይሂ። እናም ምን አለ ይሄ ሰው?
ይሄ ሰው ወደ ሀገሩ ሲመለስ ወይ ደግሞ ወደ ጎሳው ሲመለስ፣ ገውረስ ብን ሓሪስ ነው ብለናል ስሙ። ገውረስ ብን ሓሪስ ምን አለ? ወደ ህዝቡ በተመለሰ ጊዜ ወይ ደግሞ ወደ ጎሳው በተመለሰ ጊዜ፣ አላሁ አክበር፣ ፈቃል ጅእቱኩም ምን ዕንድ ኸይር ናስ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኔ የመጣሁት አለ እጅግ በጣም ደግ በላጭ ከሆነ ሰው ዘንድ መጣሁላችሁ አለ። እጅግ በጣም በላጭ ጥሩ ደግ ከሆነ ዘንድ ነው የመጣሁላችሁ አላቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አዎ፣ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰው ናቸው። አላፊ ናቸው። አፉ አድራጊ ናቸው። ለራሳቸው አይበቀሉም። በተቻለ መጠን ያንን ሰው ከስህተቱ ለመመለስ ይሞክራሉ፣ ያስተምሩታል። ኢንሻአላህ አላህ ካለ በሚቀጥለው አላህ በሰላም ያድርሰንና ይህንንና መሳዮችን እናያለን። እንደነ ሐጢብ እብነ አቢ በልታዕ ያሉና ሌሎችንም ታሪኮቻቸውን ተመልክተን ነቢዩ ሰለላሁ ዐለይሂ ወሰለም እንዴት እንዳደረጉ እናያለን። ባለፈው ዑመይር ብን ዋህብን ተመልክተናል። አዎ ተመልክተናል። ኢንሻአላህ እንዴት እሳቸውም ያን እሳቸውን ለመግደል አጠገባቸው የደረሰውን ሰውዬ ሰይፍ ይዞ፣ ሰይፉን ያውም መርዞት ይዞት የመጣውን እንዴት ሙስሊም ሆኖ ዳኢ ሆኖ ከእሳቸው ዘንድ እንደተመለሰ አይተናል። ዛሬም ይሄ ሰው ባያሰልምም ዳኢ ሆኖ ነው የተመለሰው፣ አላሰለመም። ነገር ግን እጅግ ደግ ከሆነ ምርጥ ከሆነ ሰው ዘንድ እኮ ነው የመጣሁላቸው አለ። እንደውም በአንዳንድ ሪዋያዎች አስልሟል ከዛ በኋላ የሚባል የሚል ሪዋያም አለ። አዎ፣ ሰለዋቱ ረቢ ወሰላሙ ዐለይህ። አላህ ሱብሓነሁ ወተዓላ እኛንም የእሳቸውን ፈለግ ተከትለን አፉ ከሚያደርጉ ከሚያልፉ አላህ ሱብሓነሁ ወተዓላ ያድርገን። አላህ ሱብሓነሁ ወተዓላ የእሳቸውን ፈለግ የሰሓባን ፈለግ ከሚከተሉ ያድርገን። ነቢያችንን ሰለላሁ ዐለይሂ ወሰለም በአፋችን ብቻ መውደድ ሳይሆን፣ በልባችን መውደድ ብቻ ሳይሆን በተግባርም ወደናቸው የምንከተላቸው ያድርገን። አላህ ምን ይላል? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። አላሁ አክበር። እንዲህ ነው እንግዲህ በገዝወቱ ዛት ሪቃዕ ከዛ ሲመለሱ ነቢይ ሰለላሁ ዐለይሂ ወሰለም ያጋጠማቸው ሰሓባ ረዲየላሁ ዐንሁም እንደነ ጃቢር ብን ዐብድላህ ረዲየላሁ ዐንሁ በአይኑ ያየውን በዚህ አይነት ሁኔታ ይተርክልንና ያስተምረናል ማለት ነው። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። አላህ ኸይራችሁን ያብዛው። በያላችሁበት ሰላም ያደርጋችሁ። ሀገራችንን ሰላም ያደርግልን። ሀገራችንን ኑሮዋን የተትረፈረፈ በኸይር ላይ የምንጠቀምበት ያድርገን። አላህ ስብሓነሁ ወተዓላ ለኸይር የሚተጉ፣ በኸይር የሚበረቱ፣ በኸይር ላይ የሚረዳዱ፣ የሚተባበሩ ያድርገን። ከክፉ ደግሞ አዎ አንዳችን አንዳችንን የሚያርቅና የሚከለክል ከሚሆኑት መካከል ያድርገን። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Share አድርጉ በተቻለ መጠን ያው ለሌሎቹ እንዲደርስ ለማድረግ። ጀዛኩሙላህ።